ጽናትዬ ስቃይዋ በዛ። አሁንም በድጋሚ ጭራሽ ታፍና ተወሰደች። ወይኔ ጽናትዬ በጣም ታሳዝናለች። ቤታ እንግዲህ ቁም ስቅሽን ነው የማበላሽ፣ አንቺ በፍጹም የኪራ ልትሆኚ አትችይም። እኔ በህይወት እያለሁ ኪራን ልትቀምኝ አትችይም። ሁለታችሁንም ነው ልካችሁን የማሳያችሁ ብላለች። እንግዲህ የእውነት የቤታ ቅናት አይጣል ነው። ሶሲ እኔን አታውቂኝም እና ከዚህ በኋላ ያለሽበትን የተፈጠርሽበትን እንድጠይ ነው የማደርግሽ፣ አሰቃይሻለሁ እንዳለቻትም እያሰቃየቻት ትገኛለች ማለት ነው። ጽናትዬ እንግዲህ ሁሉንም ነገር ለኪራ እናገራለሁኝ ዛሬ ታያለሽ ምጣ እንጂ ምክንያቱም አንቺ ገና አንድ ወር ነው ከኪያ ጋር የተገናኛችሁት፣ ግን አንቺ ነፍሰ ጡር ከሆንሽ ደግሞ 2 ወርሽ። ስለዚህ እንትኑ ወይ ውሸትሽን ነው የሌላ ሰው አምጥተሽ ነው አሊያ ደግሞ ከሌላ ስትል እንዳትጨርሹ አርፈሽ ተቀመጭ እንዳትጨርሹ አለቻት። እጨርሰዋለሁኝ ግን እዚህ ሳይሆን ኪራ ሲመጣ ነው ብላ እያስፈራራቻት ትገኛለች። አሁን ጽናትዬ ሁሉንም ነገር ስላወቀች የጽናት ስቃይ በዝቷል ማለት ነው። ይገርማል። የአሁኑ ሳፈና ጭራሽ ሰላም ብሎ ጭንቅላቷን አስቶት ፍራሽ ላይ ያስተኛት። በጣም ነው የሚያሳዝነው ማለት ነው። ኪራዬ አሁንም ቅናት ላይ ነው። ይሄ ቅናቱ መቼም አይለቀውም። በቃ እንዴ ቆይ አንቺ እንደዚህ የለበሽው የእናትሽ ቤት ነው እንዳላት ሱሪና ቲሸርት ለብሳ ማለት ነው። እንደምን ችግር አለው ኪራ፣ ሁሌ ስምለብሰው አይደለም እንዴ አለችው። ቢሆንም ይህ አለባበስ ግን አላማረብሽም እያለ የቅናት ጥግ ከናሆም ጋር ገና ስለምትሄድ ቅናቱ እያንገበገበው ይገኛል ማለት ነው። ናሆሜ አራ ኪራ ተፋታ፣ ምን ችግር አለው ሂዳ ትምጣ። አንቺ ቆይ ለምንድን ነው አረብ ሀገር የምትሄጂው ግን ዝም ምን አትይ ሲላት፣ በቃ ህይወቴን ማሻሻል አለብኝ፣ ህይወቴን መቀየር አለብኝ፣ ለዛ ነው የሚሄደው ኪራ አለችው። አሁን ፍቀድልኝ ስትለው በቃ አንቺ ቤት ሻረክሽው እስከ ዛሬ ለምን አልተናገርሽም ማለት፣ አይ እስከ ዛሬማ አላልል አሁን በድንገት ነው ይሆናል ብዬ ራሱ አልገመትኩም። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም? እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ። ጽናት ድራማ ቀጣዩን part ይዤ መጥቻለሁ ማለት ነው። እንግዲህ አሁንም ይሄው የቤታ መቅናት፣ የቤታ ቅናት እንዲሁም ደግሞ የሶሲ ነገረኝነት ምንም አልለቀቃቸውም ማለት ነው። ጭራሽ ጽናትዬን እያስቸገሯት ይገኛሉ። ቤታ በአንድ በኩል፣ ሶሲ በአንድ በኩል፣ ምሩ በጣም ታሳዝናለች። ምክንያቱም ምሩዬ እሷ ስላመማት ሐኪም ቤት ትሄድ ከሐኪም ቤት ለሐኪም ቤት ስታመም እንቅልፍ እንዳያጣ ብላ ነበር አልፈልግህም ያለችው። ነገር ግን ናሆሜ እሷ ስትመጣ ተስፋ እንድትቆርጥ ብሎና የጸጸት ስሜት እንዳይሰማት ብሎ አለ አይደለ እኔ እኮ ያራዳ ልጅ ነኝ፣ ከሆነ ይሆናል ተፍ ተፍ እላለሁ፣ ካልሆነ ደግሞ አይሆንም ብሎ የተናገረውን ንግግር ሙሉ ሰምታለች። ከዛም በኋላ እኔ እኮ ናሆም የወደደኝ ያፈቀረኝ መስሎኝ ነበረ፣ ነገር ግን እኔ እንዳሰብኩት አልሆነም ብላ በጣም አለቀሰች ማለት ነው። እባክህ ሂድና ባብላት ብትለውም ጽናትዬ አይ ጽናት እንደዚህ ነው መሆን ያለበት፣ ምክንያቱም እሷ ናሆምን ጎድቼዋለሁ እያለች እየተጸጸተች እና እኔ በቃ ከእኔ መራቅን ስለመረጠች የጸጸት ስሜት እንዳይሰማት ልካፈላት ስለፈለግኩ ነው እንደዚህ ያልኩትና እንጂ እኔ ወዳታለሁ፣ አፈቅራታለሁ። ነገር ግን እሷ ናት መራራቁን የፈለገችው። ደግሞ በዚህ ሁኔታ ውስጥ እንድትጸጸት አልፈልግም። ስለዚህ ለዛ ነው መቼም ቢሆን አይነገራትም አለው አላት ለጽናም ማለት ነው። ይልቅስ ያ ነገር ደርሶልሻል። ምኑ እንዴ ጭራሽ ምኑ ትይኛለሽ? ለረጅም ጊዜ ጓጉተሽ አላት። ማለት አልገባኝም። ምኑ እንዴ? ያው ታውቂ የለ እዚህ ቤት ምኑ ምኑ ምልህ እኮ ሁሉም ነገር ቀን በቀን ይቀያየራል፣ ድብልቅልቅ ወጥቷል። ስለዚህ ለዛ ነው ስትለው የፓስፖርቱ ጉዳይ ታውቃለህ አለችው። እሺ ምንድን ነው? ኪራ በቃ አሁን ከጥቅም ውጭ ሆኗል። ምክንያቱም በጣም እየተጨናነቀ ነው። እስኪ ተመልከተው፣ ራሱን ጥሏል። በቃ ራሱን አይደለም ሁለቱ ሴቶች ሊገሉት ነው አለችው። አንቺ ሴትዮ አንቺ እኮ ሰራተኛ ነሽ እንጂ ምንም አይደለሽም አላም ማለት ነው። ቢሆንም ግን ተው እንደዛ አትበል፣ ምክንያቱም ሲያመኝ ያስታሙኛል፣ አባቴን ደግሞ ከገጠር መጥቶ ስንት ቀን ሙሉ ለእኔ ብሎ ዋጋ ከፍሏል። ስለዚህ እንዲህ አይነት ልጅ ደግሞ እኔ ልንከባከበው ይገባል እና ያው ግን ፓስፖርቱን አወጣዋለሁ አለችው ማለት ነው። እና ለፓስፖርቱ እንግዲህ ፍቃድ ሲጠይቁ ኪራን በጣም ኪራ አበደ ማለት ነው። ጭራሽ አትሄጂም ማለት እባክህ እባክህ ስትለው እስከ ዛሬ ለምንድን ነው ያልጠየቅሽኝ? እንዴት አሁን በድንገት ትሄጃለሽ? ሲላት እኔም አልገባኝም ያው በድንገት ነው ሁሉም ነገር የሆነው እና ደግሞ ቶሎ ደርሰን ነው የምንመጣው ብትለውም እንኳ በፍጹም እሺ ሊላት ፈቃደኛ አልነበረም ማለት ነው። ለምና ለምና እግሩ ስር ወድቃ ለምና ነው እንግዲህ የፈቀደላት። እዛ ሄደው እኔ እኮ ናሆሜ እውነት ቶሎ ይሳካል ብዬ አላሰብኩም ነበረ እያለችው ነበር ለናሆም። ናሆሜ ደግሞ በእርግጥ እኔ ያኔ ገንዘቡን ባላጠፋውና ያቺ ቴና ይዛብኝ ባትሄድም እስከ ዛሬ ትሄጅ ነበር ብሏት ልክ ሰላምታ ሰላም ካላት በኋላ ዘወር ስትል የሆነ ሰው እየመጣ ማለት ነው። እሱም ሰላም የኪራ ጓደኛ ነኝ፣ ኪራን የሆነ ቃለና ምተውሰድ በዩ ብሎ ከዛም በኋላ ልክ ሰላምታውን ካወረደላት በኋላ ጭንቅላቷን አሽከረከራት ማለት ነው። ከዛ እንግዲህ ይዞ ሂዶ ፍራሽ ላይ ያስቀመጣት። እንዴ አንተ ትናንትና የጠየከኝ ሰውዬ አይደለህም እንዴ ስትለው መልሶ አፍኖ እዛው ፍራሽ ላይ ያስቀራት። እንግዲህ ኪራ አሁን ያሰበው ጭራሽ ናሆም እንግዲህ አንዱ ግሮሰሪ ቤት ይዟት ሄዶ ነው ብሏል። ስልካቸው ሲሞከር የናሆምም ስልክ የጽናትንም ስልክ ሲሞከር አይሰራም ማለት ነው። አሁን እዚህ ላይ የእውነት ግራ ያጋባል። ምክንያቱም ቤታም ስትዝት ነበር አንቺና ኪራ በፍጹም እኔ የገነባሁትን ፍቅር እናንተ አታበላሹትም እና ልክሽን ነው ማሳየሽ ብላታለች። በአንድ በኩል ደግሞ ሶሲ እንግዲህ ከጓደኛዋ ተመካክራ ብታሳፍንያት ምንም መረጃ አታቀብልብሽም፣ ምንም መረጃ ለኪራ አትነግረውም ብላት ስለነበረ እሷም ልትሆን ትችላለች እና አሁን የወደፊቱ በጣም ያሳስባል ማለት ነው። የማን እጅ ነው ያለበት? የእውነት የሶሲ ነው ወይስ ደግሞ የቤታ እጅ ነው ያለበት? እጽናት መታፈን ላይ ያሳስባል። እንግዲህ ደረጃው ላይ ቁጭ ብላ እያለቀሰች ምሩዬ ማለት ነው። ከዛ ከደረጃው ወረደች። እንግዲህ እየወረደች እያለች እና ምንድን ነው እዚህ ኧረ ወይ ደረጃው እኔን ለመጣል ነው እንዳለቻት፣ ምን ማለት ነው? ያው ነፍሰ ጡር ስለሆንኩኝ እዚህ ቤት ያላችሁት በሙሉ እኔን ጥላቻ ስለሆነ እንዳትጠይም ብዬ ነው እምባሽ አለቻት። ውይ አንቺ ሴትዮ ግን በቃ አንቺ ነሽ ለመጀመሪያ ጊዜ ያረገዝሽው? አዎ of course ከዚህ ቤትማ ያረገዝኩት እኔ ነኝ አለች ማለት ነው። ኧረ እባክሽ ተይ እንጂ ቆይ አንቺ ግን እንደው ከራስሽ ውጭ ሌላ ምንም ነገር አታውቂም ማለት ነው? ኧረ ተረጋጊ ምናምን አለቻት ማለት ነው። አንቺ ቆይ ለምንድን ነው የምታለቅሽው? አሁን አንቺ ግን እያለች ስታዋርዳት ለነገሩ ታውቂያለሽ አለቻት። እኔ ከአንቺ ይሻላለሁ ቢያንስ እኔ ልጅ አለኝ እዛው ወደ መጣሽበት ሂጂ ስትላት አንቺ ራስሽ ከአንቺን ይሻላለሁኝ በሽተኛ ከመሆን አለች። የእውነት እንደዛ ብላ ስትናገራት ምሩ እያለቀሰች ፈጣሪ ሆይ ለምንድን ነው በሽታዬን እያስታውሱ ሁሉም ሰዎች በበሽታዬ በደካማ ጎኔ የሚገቡብኝ እያለች ስታለቅስ ነበር። እውነት ነው፣ የሰው ልጅ በደካማ ጎናችሁ ሲሰርባችሁ በጣም ነው የሚያናድደው ማለት ነው። ሰዎችም ደግሞ የሚያጠቋችሁ በደካማ ጎናችሁ ነው እንጂ በጠንካራ ጎናችሁ አይደለም። በሌላ በኩል እንግዲህ ጽናትዬ ኪራና ኪራ የምነግርህ ነገር አለኝ ስትለው በፍጹም ቤታ ልትለቀው አልቻለችም። አርፈ ተቀመጥ፣ ማታ አይደርስልሽም፣ ማታ ይደርሳል እኮ ለመናገር እያለች እንግዲህ ጽናት በልቧ ውስጥ ያፈነችውን የሶሲን ነገር ሳትነግራት ጽናት ታፈነች ማለት ነው። ወይኔ ጽናት በጣም ያሳዝናል። እንግዲህ ሶሲ ምንድን ነው የምታውቂው ስትላት ጽናትን ምን የማላውቀው ነገር አለኝ፣ ምኑን ነግሬ ምኑን ልተውሽ አለቻት። ንገሪኝ ከመጀመሪያው እስከ መጨረሻው ሁሉንም ነገር አውቃለሁኝ፣ ምን እንደምታደርጊ፣ ምን እንደምትሰሪ፣ ከማን ጋር እንደምታወሪ እንደገና ደግሞ የባለፈውን የእርግዝናሽን ወረቀት እሱንም አይቼዋለሁኝ። ልጁ እንግዲህ 2 ወሩ ነው። የሌላ ሰው አምጥተሽ ነው ወይስ ደግሞ ከሌላ ሰው ጋር ስትላት እንዳትጨርሹ ነገርኩሽ፣ አንቺ አያገባሽም አለቻት። ኪራን እኔ እያለሁ ማንም አያታልለውም ስትላት፣ ቆይ አንቺ ግን የኪራ ምንድነሽ? ቆይ አንቺ የኪራ ምንድነሽ ስትላት፣ አንቺ ግን አያሳዝንሽም? ኪራ ኪራ ያሳዝንሽም አለቻት። ለምንድን ነው የሚያሳዝነኝ? እሱ ልጁን አምኖ ተቀብሏል። አንቺ ምን አገባሽ አለቻት። እኔማ ያገባኛል እና ኪራን እንደዚህ ስትጠቀሚበት ቁም የማይሽ ይመስልሻል? ሁሉንም ነገር ለኪራ እናገራለሁ አለቻት ሶሲ ጽናትዬ። እሺ ከዛ ጓደኛዋ ጋር ደውላ እንግዲህ መፍትሄ ስጭኝ እያለቻት ነበረ።